ሰላም ናችሁ? ዛሬ ስለ index universal life በ diagram እየሳልኩ አሳያችኋለሁ። አንድ ደቂቃ ብቻ ስጡኝ። ከ10 ዓመት ከ30 ዓመት በኋላ ምነው ይሄን ባወቅኩት የሚያስብል እውቀት አሳውቃችኋለሁ።
ቀጥታ ወደ ገደለው ስንገባ what's IUL፣ index universal life ምን ማለት ነው? ይሄ እኛንን ለምሳሌ ከወጪ ገቢያችን የምናገኘው የተረፈ ገንዘብ አለን። ይሄን ዶላራችን በ bag እንወስድና የት ነው የምናደርገው የምናስቀምጠው? ባንክ እናስቀምጣለን። ከዛስ ባንኩ ምን ያደርገናል? ይሰጠናል። 0.1% ይሰጠናል ገንዘባችን ላይ። እዛ ያቺን ገንዘብ በ average ታድጋለች አደለ? Simple interest ነው የምታድገው። Okay፣ ያዙልኝ። Simple interest ማለት ከዋና ገንዘባችን ጋር አይጣበቅም። 0.1 ራሱን ገንዘብ ምን ያደርገዋል? ባንኩ ወስዶ ለእኛ በ credit card፣ በ loan መልክ፣ በእዳ መልክ 7፣ 8፣ 9% ያበድረናል ባንኩ ከኛው ገንዘብ ወስዶ። ነገር ግን እኛ ራሳችን ያንኑ ተመሳሳይ ገንዘብ IUL index universal life ላይ ብናስገባው ምንድን ነው የሚያደርገው? በ average index universal life ከ6 እስከ 9.5 average እድገት ያድጋል በ interest ኡ። So ይህንን ገንዘብ ሲያድግ ደግሞ በ simple አይደለም የሚያድገው፣ compound ነው የሚያደርገው። ያ ማለት ያለን ገንዘብ ከወለዱ ጋር የተጣበቀ ነው በየጊዜው በ average የሚያድገው። Account value ኣችን ሁሌም ያድጋል። ይህ index universal life በ6.9% ሲያድግ፣ 6 ከ9.5% ሲያድግ፣ ሲወርድ ደግሞ ዜሮ ድረስ ነው። እንዴት ነው እድገቱ? ከ stock market እንቅስቃሴ ጋር ነው እኩል የሚያድገው። Directly stock market ላይ invest አይደረግም። ነገር ግን እንቅስቃሴው አንድ አይነት ነው። So stock market እንቅስቃሴው 30 ምዕትን ከሆነ ለምሳሌ እየሰራ ያለው፣ እኛ maximum ኡ 9.5 ወይ 10 እናገኛለን። ከዛስ ደግሞ stock market negative 30 ቢገባ እኛ ምን እንሆናለን? ዜሮ ላይ ምድር ላይ ነው የምንቆመው። ያለን ገንዘብ ዜሮ ላይ ይቆማል። ያለን የወለደው ገንዘብ guaranteed በሆነ ዜሮ ላይ ይቀመጣል። ምንም አይነት ገንዘብ lose አናደርግም። መልሶ stock market positive ሲሆን አብረን እናድግና እስከ ጣሪያው 9.5 ድረስ እናድጋለን። Okay። ከዛስ ደግሞ cash value ላይ ያለውን ብራችንንም ሆነ death benefit ኡን tax free ገንዘብ ነው የምናገኘው። So ምንም አይነት ነገር እዚህ ሀገር ላይ ያተረፍነውን ነገር tax የመክፈል ግዴታ አለብን። ነገር ግን index universal life፣ life insurance ላይ because of life insurance life የሚለው ስላለ፣ ኢንሹራንስ ስለሆነ tax free ገንዘብ ነው የምናገኘው። ከዛ income replace ማድረግ ይፈልጋል ይቻላል። So ለምሳሌ አንዳንዶቻችን ካረጀን በኋላ አገር ቤት እንግባ ብንል፣ እዚህ ሀገር ሆነን ስራ መስራት ባንፈልግ income ይሰጠናል ማለት ነው። በየወሩ የሚከፈል ገንዘብ። እኛ ምን ሆንን ማለት ነው? Finally because of እኛ እዚህ ጋር 0.1 ሰጥተን በሰባት እያበደረን ሁሌ ለገንዘብ ከምንሰራ እኛው ራሳችን በ6 በ9% እያደግን ላዩ ላይ ምን ሆንን ማለት ነው? እኛ ራሳችን private bank ሆንን ማለት ነው። ሁሌ እየተበላን አንኖርም። እኛም ከገንዘባችን ላይ right ይኖረናል። ከዛ ይሄ ራሱ index universal life death benefit አለው። ያ death benefit ብንሞት ያ ገንዘብ ለምሳሌ 200,000 ከሆነ death benefit ኡ 200,000ኡ ብንሞት ለቤተሰባችን ይሰጣል። Cash value ላይ ያለው ገንዘብ ተሰብስቦ ለቤተሰባችን ይሰጣል። ስለዚህ ቤተሰብ ይወርሰዋል። መንግስት ጋር የሚገባ ምንም ነገር የለም። ከዛስ ብንታመም ከዚህ death benefit ላይ ብንታመም ገንዘባችን በቁመናችን ይሰጠናል። So በጠና ብንታመም ካንሰር ሊሆን ይችላል፣ የተለያዩ የመኪና አደጋ ሊሆን ይችላል። Anything እኛን ቆንጆ life ኣችን እንዳንኖር ወይ ደግሞ ስታንዳርድ የሆነ life እንዳንኖር፣ ራሳችን ችለን መንቀሳቀስ ቢያቅተን፣ መብላት ቢያቅተን living benefit ኡ ሁለቱ ነገር እንኳን ቢጎል ቀድሞ ይሰጠናል። Death benefit የሞት ካሳ አለው። Collateral መሆን ይችላል። እዚህ ውስጥ ለተበደርነው ገንዘብ ከ death benefit ኡ እየወሰደ መስጠት ይችላል። So this is what IUL is። ጥያቄ ካላችሁ ጠይቁኝ። Index universal life ላይ certified ነኝ። ስለዚህ ስልክ ቁጥሬ bio ላይ ነው። አመሰግናችኋለሁ።